تقبل الله منا ومنكم، عيد مبارك علينا وعليكم.
በአዲስ ከተማ ክፍለ ከተማ የአበበ ቢቂላ ስታዲየም አካባቢ በጎነት እስከምን ድረስ እንደሆነ ማሳያ የሆነ አንድ የበጎ አድራጎት ድርጅት ተቋም ውስጥ ነው የምንገኘው። በዚህ በጎ አድራጎት ድርጅት ውስጥ በርካታ እናቶች፣ በርካታ ወጣቶች እንዲሁም ደግሞ በርካታ አባቶች እንዲሁም ሕጻናት የተለያዩ አይነት ድጋፎች ይደረግላቸዋል። በዋናነት ግን በየቀኑ ከ4000 በላይ ለሚሆኑ አባወራዎች የምሳ ፕሮግራም እየተደረገ ግብዣ ይደረግላቸዋል። የምሳ ፕሮግራም እየተደረገ ይመገባሉ። እንግዲህ ይህንን አስመልክቶ እኛ ዛሬ የተገኘ ነው ይህ የበጎ አድራጎት ተቋም የረመዳን ጾምን እንዴት እያሳለፈ ነው፣ ለምን ያህል አባወራዎችስ ምን አይነት ድጋፎችን እያደረገ ነው ብለን የምንቃኝ ነው የሚሆነው። አይ እንጀራ መጋገር አለብኝ እኔ ባረፋትን ማሳየት አለብኝ።
እንጀራሽ
ሙያዬ ሙያ የለሽም ብሎኛል። እንዴት ናችሁ? ሰላም ነው አለን። ደህና ናችሁ? እዚህ ነው እንጀራ የሚጋገረው። ምን ያህል እንጀራ ትጋግራላችሁ በቀን?
5,000 እንጀራ ነው የሚጋገረው።
በቀን 5000 እንጀራ ትጋግራላችሁ። ከዛ ያልቃል ቀኑ ሙሉ እንጀራ
ያልቃል። እኛ የምንጋግረው ዛሬ የምንጋግረው ለነገ።
ያው አብዛኛው ተመጋቢ ቤተሰብም ስላለው ቢያንስ ተመጣጣኝ እንዲሆን እንጀራው በርከት ብሎ መዘጋጀት ስላለበት እዚህ ጋር ሌሊትም ባይዘው እነሱ አሁን የቀን shift ናቸው።
ለነገ። አሃ
ማታ ገብተው ሌሊትም ጭምር የሚጋግሩ እናቶች አሉ።
የሚጋግሩ ተረኞች አሉ።
አዎ የሚያቦኩ አብሲ እዚህ ክፍል ላይ ብቻ ከ15 በላይ ሰራተኛ አለ። ያው እንጀራ መሰረታዊ ነገር ስለሆነ በየቀኑ በዚህ መልኩ እየጋገርን ለተመጋቢዎች እናቀርባለን።
በየቀኑ ከ5000 በላይ እንጀራ ይጋገራል ማለት ነው።
ይጋገራል። አዎ።
እንግዲህ እንደምትመለከቱት ተመልካቾቻችን በባቡል ኸይር የበጎ አድራጎት ድርጅት ውስጥ የእንጀራ መጋገሪያ ክፍል ውስጥ ነው የምንገኘው። በዚህ ክፍል ውስጥ በቀን ውስጥ ከ5000 በላይ እንጀራ ነው የሚጋገረው። ይሄም ያልቅና ለቀጣይ ቀን ደግሞ እንደዚሁ ከ5000 በላይ እንጀራ ይጋገራል ማለት ነው። እነዚህ አሁን የምትመለከቷቸው እዚህ እያገዙ ያሉ ታጋዦች ያለባቸውን የቀን ከ5000 በላይ እንጀራ ይጋግሩና ደግሞ ማታ የሌሊት ተረኞች ገብተው ስራውን የሚያከናውኑ ነው የሚሆነው ማለት ነው።
አሁንም እንግዲህ ዝግጅታችን እንደቀጠለ ነው። አብሮነታችሁ ከኛ ጋር ይሁን። ተመልካቾቻችን እንግዲህ ባቡል ኸይርን በአቅማቸው ማገዝ የሚፈልጉ ሰዎች እዚህ እየገቡ አንዳንድ እንጀራ ጋግረው 50 ብር እየከፈሉ ይወጣሉ ማለት ነው። ሁለትም ሶስትም መጋገር የፈለገ ሰው ከዛ በላይ ጋግሮ ግን አንድ እንጀራ በ50 ብር ሂሳብ ነው የሚጋገረው ማለት ነው። እኛም በኢሳት ስም እየጋገርን ነው።
ማኝ ውብለት የደስታ እልፍኝ ነው የፍቅር ሰገነት፣ የደስታ እልፍኝ ነው የፍቅር ሰገነት። እንኳን አደረሰን ፈቅዶ ሰመዱ ለየውመል ፊትራው ለየውመል ዒዱ። ወዳጅ ጎረቤት ዘመድ አዝማዱ ቀርቦ ይቋደስ ፍቅር ነው ማዱ፣ ቀርቦ ይቋደስ ፍቅር ነው ማዱ።
በቅድሚያ ለባቡል ኸይር ተመጋቢዎች መጀመሪያ ሲመዘገቡ የድርጅቱ ምሳቃ ይሰጣቸዋል። ምግብ ማመላለሻ ዕቃ እንዳይቸገሩ ምሳቃ እንሰጣለን። ያን ምሳቃ አሁን ትላንት የወሰዱበትን ዛሬ ይዘውልን ሲመጡ ቀጥታ እንጀራ እናት አይደረግበትም። እዚህ ጋር መጥቶ በሙቅ ውሃ በፈሳሽ ሳሙና በደንብ ተደርጎ ይታጠባል። ምገባም ስለሆነ ንጽህና ላይ ትኩረት ማድረግ ስላለብን እዚህ ጋር መጥተው እናቶች ያጥባሉ፣ ያደራርቃሉ። ወደ ውስጥ ደግሞ ወደ አዳራሽ ይዘው ይገባሉ። በዚህ መልኩ በየቀኑ እዚህ ጋር ያለው ስራ ይከናወናል።
ምን ያህል ሰዎች ናቸው? ቢያንስ የምን ያህል ሰዎች ዕቃ ይታጠባል?
ያው በየቀኑ እኛ ጋር ከ3500 ከዛ በላይ ተመጋቢዎች በየቀኑ ምሳቃቸውን ይዘው ይመጣሉ። የነዛ ሁላ ሳይታጠብ ሁሉም ይታጠባል፣
ሁሌም ምሳ ለመውሰድ ሲመጡ ይዘው የሚመጡት ምሳቃ ታጥቦ ነው የሚሰጣቸው ማለት ነው።
ታጥቦ ይሰጣቸዋል ማለት ነው።
እንዳየሽ ነው። ያው በረኪና አለ፣ ላርጎ አለ።
ትኩስ ነው። በነገራችን ላይ ማጠቢያው ትኩስ ነው።
ያው ሙሉ ራሱ የቻለ ነው።
Okay፣ እዚህ ውስጥ ላርጎ አለ፣ በረኪና አለ፣
ላርጎ አለ፣ በረኪና አለ።
ውሃውም ትኩስ ነው።
አሁን
በየቀኑ እንደዚህ እየታጠበ ነው የሚሰጣቸው። ሁሌም ራሳቸው አጥቦ ቢያመጡም እናንተ ናችሁ የምታጥቡት።
ይታጠባል። ድጋሚ አሁን እንዲህ መጣ አይደለም? እንዲህ ሲመጣ ግዴታ ታጥቦ መቅረብ አለበት።
ትክክል።
ያው አስተጣጠባችን እንደምታየው ነው። እቺ ዳርዳሯ በደንብ ትታሻለች። እዚህ ስንስሯ
እሺ፣ እሺ፣ እንዳልሳሳት በደንብ ልጠበው።
ያው ትመልሺዋለሽ፣
አይ በእቃ በማጠብ አልታማም፣ ችግር የለውም፣ አጥበዋለሁ በደንብ። ከዛ በኋላ እነዚህ step ኦች እየተለቀለቀ የሚሄድበት ማለት ነው።
ወደዛ ይሄዳል።
ስንቱን ሰው ሊያሳምር ጉድለቱን ሊሞላ በእጅግ ሲናፍቀው የስንቱ ሩህ ገላ የሷሊሆች ወዳ።
እንግዲህ ተመልካቾቻችን እንዳያችሁት ነው። ቅድም ያ ሁሉ ሲበስል የነበረው ሲሰራ የነበረው ነገር እንደዛ ባማረ ቅድም እኛም አብረን ስናጥብ እንደነበረው በነዛ እቃዎች ለእያንዳንዱ ቤተሰብ አሁን በዚህ ሰዓት እየተሰጠ ያለው ለክርስቲያኖች ነው እና ምሳ ሰዓት በመድረሱ ለእያንዳንዱ ቤተሰብ እንደዚህ እየተደረገ ነው የሚሰጠው ማለት ነው። ከዚህ ምን ያህል ነው የማደርገው?
ሁለት ጭልፋ ታደርጊያለሽ።
ሁለት ጭልፋ። እሺ፣ አሳንሼ ከሆነ ግን ታዩና ትጨምሪያለሽ።
ችግር የለውም።
ስለዚህ የሙስሊሞቹ ደግሞ ጾም ስለሆነ ከ8 ሰዓት በኋላ የሚጀምር ይሆናል ማለት ነው። ይሄ ለሌላ እምነት ተከታዮች ከእስልምና ውጪ ላሉ ለሌላ እምነት ተከታዮች የሚደርስ ነው ማለት ነው። እንደምትመለከቱት እዚህ ተቋም ላይ ደጋግሜ እንደገለጽኩት ከእስልምና እምነት ተከታዮች ውጪ ለሆኑ ለሁሉም ሃይማኖቶች መመገብ አለባቸው፣ አቅመ ደካሞች ናቸው ለሚባሉ እርዳታ ለሚያስፈልጋቸው ሁሉ ነው የምገባ ፕሮግራሙ የሚካሄደው ማለት ነው። እንደምትመለከቱት ነው። አሁንም ዝግጅታችን አላበቃም። አብሮነታችሁ ከኛ ጋር ይሁን። እየዞርን ደግሞ የቀሩትን ስራዎች የምንቃኝ ይሆናል።
ዒድ ሙባረክ ዒድ፣ ዒድ ሙባረክ ዒድ፣ ዒድ ሙባረክ ዒድ ሙባረክ ዒድ ሙባረክ ዒድ፣ ዒድ ሰዒድ ዒድ፣ ዒድ ሰዒድ ዒድ፣ ዒድ ሰዒድ ዒድ ሰዒድ ዒድ ሰዒድ። የአባት ምርቃት የእናቶች ዱዓ መብሉ መጠጡ።
ከዛ በምሳቃ አድርገን ነው የምትሰጡት። በምሳቃ ባዶ።
ጭማሪ ሲባል አንድ እንጀራ እንደዚህ አድርገን እንሰጣለን።
Okay፣ ከመጀመሪያ ከሚወስዱት ሌላ ማለት ነው።
አዎ አዎ፣
ከሚወስዱት ሌላ። Okay። ምን ያላቸው አሁን በየጊዜው የሚመጡት ብዙ ናቸው።
ብዙ ናቸው። አዎ፣
እንዴት ነው ግን ስታየው ስራው?
ስራው ትንሽ ይከብዳል፣ ግን
ሰዎች ውስጥ ያላቸው ስሜት ምን ይመስላል?
በደስታ ነው የሚወስዱት።
ደስተኞች ናቸው።
እየመረቁ ነው የሚወጡት።
እሺ እሺ እሺ፣ እናመሰግናለን።
ይመርቁናል።
ይሄ ደግሞ እንግዲህ እንደምትመለከቱት ተመልካቾቻችን በኢፍጣር ሰዓት ለሚያፈጥሩ የእስልምና እምነት ተከታይ ለሆኑ ጾመኞች ከሚሰጣቸው ምግብ ጋር አብሮ የሚቀርብ ነው ማለት ነው። ከሾርባና ከሚሰጣቸው ምግብ ጋር አብሮ የሚቀርብ ነው። እንደምትመለከቱት በዚህ መልኩ ነው እንግዲህ እየተቋጠረ የሚቀርበው። በጣም ብዙ ነው። ምን ያህል ሰዎች እዚህ መጥተው እንደሚያፈጥሩ ማሳያ ነው። እንግዲህ እንደምትመለከቱት እኔ ችዬበት ይሁን አይሁን አላውቅም፣ ግን እየጠቀለልኩ ነው። ሶስት ሶስት ነው ያልሽኝ አይደለ? እሺ በቃ ይበቃናል። እንግዲህ ተመልካቾቻችን የቋጠርነውን ምግብ ልናደርስ እየሄድን ነው። እዚህ ያሉት በሙሉ ምሳ እዚህ በልተው ነው የሚሄዱት። ጾመኞች የሆኑት ደግሞ ማታ ነው ማፍጠሪያ ሰዓት ነው የሚበሉት። ነገር ግን ከ8 ሰዓት በኋላ ለእነሱ መሰጠት ይጀምራል ማለት ነው። በቅድሚያ እንግዲህ የምናደርሰው ትንሽ አቅማቸው ደከም ባሉ የአካል ጉዳት ላለባቸው ሰዎች ነው በመስጠት የምንጀምረው ማለት ነው።
የሚና ዒዱ የአህባብ ሀዲያ የሙእሚኖች ቀን የአላህ ህድያ በመልካም ምኞት ወዳጅ ዚያራ ያጣም ያገኘ ሆኖ በጋራ በደስታ መርከብ በሑብ ጠያራ ይዋኝን ሳፈፍ ይንቆጥቆጥ ያብራ ይዋኝን ሳፈፍ ይንቆጥቆጥ ያብራ። ሙስሊም ሙስሊማት ማጣፊያ ጠፍቶት አዝኖ እንዳይታይ እንዳይወል ከፍቶ
አሁን ደግሞ ያው store ደርሰናል። ቅድም እንግዲህ kitchen ን ገብተን እንዳየነው እነዛ ትላልቅ ድስቶች ከዚሁ ከሚወጡ አስቤዛ ነው እየተሞሉ ለተመጋቢዎች የምናቀርበው። ሰዎች ባቡል ኸይርን ማገዝ መደገፍ ከፈለጉ ወይ ከቻሉ ከየትኛውም ነገር በበለጠ በአስቤዛ መልኩ ቢያግዙ እናበረታታለን። Daily የምናወጣው ወጪ ይሄኛው ነው። ሌላው ነገር ያው ተከታይ ነው። ቅድሚያ የምንሰጠው አስቤዛ ነው። ሌላው ደግሞ በየወሩ እየመጡ አስቤዛ በጥሬ ወስዶ ቤታቸው የሚያመስሉ ተረጆች እንዳሉ ነገሮች አለ።
ከዚህ ምግብ ከሚሰጣቸው ባሻገር ማለት ነው።
ከሚሰጣቸው ባሻገር especially አግኝተው ያጡ አይነት ሰዎች ከዚህ በፊት ለሰው የሚተርፉ የነበሩ ጥሩ የህይወት ደረጃ ላይ የነበሩ ዶክተሮች፣ መምህሮች፣ የተለያዩ የመንግስት ባለስልጣኖች ላይ የነበሩ ሰዎች አሁን ላይ ችግር ላይ ወድቀው እዚህ መጥተው ያው ከባቡል ኸይር እርዳታ እያገኙ ይገኛሉ። Daily መጥተው የበሰለ ምግብ ሲወስዱ መሸማቀቅ እንዲኖር ስለሚችል ያን ለማስቀረት በወር አንዴ መጥተው አስቤዛ ወስደው በጥሬ እንዲያበስሉ እናደርጋለን። የሶሪያም ዜግነት ያላቸው ተረጆች አሉ። የአመጋገብ ስርዓታቸው ከኛ በብዙ ስለሚለይ አስቤዛውን እየሰጠናቸው ቤታቸው ወስደው ያበስላሉ። እንዲሁም ደግሞ ራቅ ካለ አካባቢ መጡ በየቀኑ ቢመጡ የትራንስፖርቱንም ወጪ cover ማድረግ ማይችሉ በጣም ትልቅ ችግር ላይ ያሉ ተረጆች አሉ። እነሱንም በወር አንዴ መጥተው አስቤዛ ወስደው ቤታቸው እንዲያበስሉ እናደርጋለን። በአጠቃላይ ይሄ እንግዲህ የምነግርሽ ነገር ከዚህ ከምናያቸው አስቤዞች እየተቀነሰ የሚሰራ ነገር ነውና በእናንተ ሚዲያ በኩል ያው ማስተላለፍ ከተቻለ ባቡል ኸይርን ሰዎች ማገዝ ከሚችሉባቸው ነገሮች በቅድሚያ የምንጠቅሰው አስቤዛ ነው ማለት ነው።
አሁን እዚህ የምንመለከታቸው በጣም ብዙ ነገሮችን እያየሁ ነው። ከዘይት ጀምሮ እስከ ዱቄት እህሎችን ድረስ እያየሁ ነውና እናንተ ከምትገዙት ባሻገር ሌሎች መደገፍ የሚፈልጉ አካላት የሚያመጧቸውም ነገሮች እዚህ ነው የሚሆኑት ማለት ነው።
አዎ ምስር አለ፣ ሩዝ አለ፣ እዚሁ ነው የሚሆኑት። በአይነት ሰዎች በአይነት ይዘውልን ሲመጡ ላይ አስቤዛ ይዘው ሲመጡ በዚህ መልኩ አስቀምጠን በየቀኑ ከዚሁ ክፍል እየተቀነሰ የሚበስለው ምግብ ይዘጋጃል ማለት ነው።
የወንድምህ ፊት ጨግጎ እንዳይውል ሁሉም ይደሰት ካለው ያካፍል፣ ሁሉም ይደሰት ካለው ያካፍል። አላሁ አክበር አላሁ አክበር አላሁ አክበር ወሊላሂል ሐምድ። አላሁ አክበር አላሁ አክበር አላሁ አክበር ወሊላሂል ሐምድ። ወፍቀኸናል በቁድራ ፈቅደ ተደሰት ብለህ ባሪያህን ወደ ምስጋና ላንተ አልሐምዱሊላህ ጥራት ልቅና ክብር ይገባ።
ምንድን ነው ይሄ?
ይሄኛው ያው ሰዎች ባቡል ኸይር ላይ ቤታቸው ላይ የተጠቀሙበትንም ሊሆን ይችላል። አዲስም ሆኖ ትርፍ አልባሳት ካላቸው ይዘው መምጣት ይችላሉ። መጀመሪያ ሲያመጡ የሚለይበት ክፍል ይሄ ነው። ያው መስተካከልም ካለበት መታጠብም ካለበት እንከንም ካለበት ያው እዚሁ ክፍል ላይ ይለያል። ከዛ በኋላ እዚህ ላሉ ተመጋቢዎች ለልጆቻቸው፣ ከተመጋቢዎች በተጨማሪ የዩኒቨርሲቲ ተማሪዎች፣ የመንግስት ሰራተኞች እንዲሁም ክፍለ ሀገር ላይ መፈናቀሎች ሲያጋጥሙ በሰው ሰራሽም በተፈጥሮ አደጋም ችግሮች ሲኖሩ ሰብሰብ አድርገን ከዚሁ ክፍል እያወጣን ልካለን። ያው የዩኒቨርሲቲ ተማሪ ስልሽ fresh ገና የሚገቡ ሊሆኑ ይችላሉ፣ እየተማሩ ያሉ ተመራቂዎችም ጭምር የአልባሳት economically ደከም ያለ ቤተሰብ የሚያስተምራቸው ከሆነ እነዚህ ነገሮች cover ማድረግ ስለሚቸገሩ ከደረሳቸው ዩኒቨርሲቲ ወይ ከሚማሩበት ወረቀት አጽፈው መጥተው ከኛ አልባሳቶችን መውሰድ ይችላሉ። ለምሳሌ ጋር የምናያቸው ጫማዎች ለምሳሌ ሰዎች ናቸው ከየቤታቸው ያመጡልን። የዩኒቨርሲቲ ተማሪዎች ሆነው ተመራቂ ሆነው ያው economically ደከም ያለ ቤተሰብ ማስተማራቸው ከሆነ ይሄ ነገር cover ማድረግ ይቸገራሉ። ከሚማሩበት ዩኒቨርሲቲ ወረቀት አምጥተው ይሄን ነገር ወስደው ተመርቀውበት መልሶ ያመጣሉ። ለሌላ ተማሪ ደግሞ መልሰን እንሰጣለን ማለት ነው። ከዛ ውጪ እዚህ ክፍል ላይ የምናያቸው የሰርግ አልባሳቶች አሉ፣ ቬሎች አሉ።
አዎ ቬሎ ምናምን እየታየኝ ነው።
ያው እነዚህንም ሰዎች ናቸው ከየቤታቸው የሚያመጧቸው። አቅም ሌላቸው ተጋቢዎች፣ ለአካል ጉዳተኞች፣ ለኛ እዚህም ላሉ ተመጋቢዎች፣ ለልጆቻቸው ያው የሚያገቡ ካሉ በስጦታ መልክ እንሰጣለን። ሰርጋቸውን ደግሰው መልሰው ያመጣሉ። መከራየት የሚፈልግ ሰው ካለ እናከራያለን። እንደ ገቢ ማስገኛም እንጠቀምበታለን ማለት ነው።
እስካሁን ግን አሁን እነዚህን የማያቸውን አልባሳት ቬሎዎቹን መጥቶ እዚህ የተጠቀመ በእነዚህ እያገባ ሰው አለ?
አዎ በጣም ብዙ በጣም ብዙ ወጣቶች specially ያው መከራየት አቅም የለንም ብለው እየመጡ ከኛ ተውሰው ሰርጋቸውን ደግሰው መልሰው የሚያመጡ አሉ።
Okay።
ከዚህም በኋላ የሚመጡ ካሉ እናስተናግዳለን። መከራየት የሚፈልግ ሰው ካለ ያው ዞሮ ዞሮ ባቡል ኸይር ማገዝ ነው።
እኔ ራሴ ከዚህ በኋላ ሰርጌን የማደርገው እዚህ ነው። ስለዚህ በጣም ደስ ይላል። በጣም ቆንጆ ነው። ተመልካቾቻችን እንግዲህ እንደምትመለከቱት ከትንንሽ ልብሶች ጀምሮ በጣም በሚገርም ሁኔታ የሙሽራ ልብሶችም ጭምር ነው የሚገኙት እዚህ እና በጣም ተደንቄያለሁኝ። እኔ የሀገር ባህል ልብሶች ይታዩኛል።
ሱፎችም አሉ ባይዘው
እዚች ጋርም የተለያዩ አይነት የሀገር ባህል ልብሶች አሉ። በተለያየ አይነት የህፃን ልብስ ይታየኛል እና እነዚህ የራሳቸው የሆነ ኑሮ ኖሯቸው ከምግብ ባሻገር ግን የአቅም የአልባሳት ግብአት ችግር ያለባቸው በጫማም በምንም ችግር ለገጠማቸው ሰዎች የሚደረጉ ድጋፎች ናቸው ማለት ነው።
የሚደረጉ። አሁን ለምሳሌ የመንግስት ሰራተኛ ብዬሻለሁ። የመንግስት ሰራተኛ ሆነው 9 10 ቤተሰብ በትንሽ ደሞዝ የሚያስተዳድሩ ያሉ፣ የቤት ኪራይ ከፍለው ለልጆቻቸው ምግብ ችለው አልባሳት ይቸገራሉ። ያው ከሚሰሩበት መስሪያ ቤት ወረቀት አጽፈው መጥተው ከዚህ ልብስ መውሰድ ይችላሉ። ያው ይሄ ልብስ እዚህ ላሉ ተመጋቢዎች ብቻ ሳይሆን በተለያዩ የማህበረሰብ ክፍሎች ነው የምናደርሰው። ቤታችን ላይ ቁም ሳጥን ያጣበበ ትርፍ ልብስ አዲስም ሊሆን ይችላል የተጠቀምንበት መለበስ የሚችል ከሆነ ይዘን ብንመጣ ብዙ ሰው እናለብስበታለን።
ይሄ ማለት ሰው ነው የሚያመጣው እናንተ ጋር።
ሰው ነው የሚያመጣው፣ ከየቤቱ ሰው ነው ይዞ የሚመጣው። ያው ባስቤዛው ካልቻለ በአልባሳቱ መደገፍ ይቻላል ማለት ነው።
በጣም አሪፍ፣
ምናልባት ሱፍም አለ፣ የወንዶችም ሱፍ አለ እንደዚህ ከነጫማው። ለዚህ ይህንን ሱፍም የሱፍ ጫማም የተለያዩ እንደዚህ አይነት ነገሮችን ማምጣት የሚችሉ ሰዎች ካሉ እንቀበላለን። ለዩኒቨርሲቲ ተማሪዎች፣ ለተመራቂ ወንዶችም ሱፎችን ብናመጣ እኛ እንሰጣለን። እዚህ ጋር ይዞ መምጣት ይቻላል። ይህን ይመስላል እዚህ ክፍል ያለው ነገር።
በጣም ደስ ይላል። እሺ እንግዲህ እንደሚታየኝ ከሆነ ብዙ የልብስ መስፊያ ማሽን ነው እያየሁ ያለሁት እና ይሄስ ምንድን ነው?
ያው ባቡል ኸይር ከምገባ ጎን ለጎን የተለያዩ የሚሰሩ የስራ እድል ፈጠራዎች አሉ። ከዛም ጎን ለጎን ደግሞ ስልጠና ወጣቶችን የተለያዩ የማህበረሰብ ክፍሎችን የማብቃት ስራ እንሰራለን። እዚህ ክፍል ላይ አንደኛው ያለው ነገር ያ ነው። እዚህ ጋር የምታያቸው ማሽኖች አብዛኞቹ ማሽኖች በስጦታ መልክ ነው ያገኘነው፣ ሰዎች ነው ያመጡልን። ማሽኖቹን ስናገኝ ከኛም ተመጋቢዎች መካከል አካባቢው ላይ ያሉ ወጣቶች ውጤት ሳይመጣላቸው በተለያየ ምክንያት ቤት ቁጭ ብለው የቀሩ ወጣቶችን እየመለመልን በነፃ ስልጠና የሚያገኙበት መንገድ ነው ያመቻቸነው። ማሽኑ ካገኘን በኋላ አሁን በዚህ ዘርፍ በልብስ ስፌት ሙያ ላይ ከዚህ በፊት በ3 ዙር ከ100 በላይ ተማሪዎች እንደዚሁ በምታየው ክፍል ላይ ተምረው ተመርቀው ወጥተዋል። ሰሞኑን እንደውም አራት እናስተምራለን።
ታስተምራላችሁ ማለት ነው።
አዎ ሰሞኑን ደግሞ አራተኛ ዙር ስልጠና ጀምረናል። ያው ይህን ስልጠና ወስዶ ሲያበቁ ደግሞ ዝም ብለን አንበትንም። እዚሁ ባቡል ኸይር ላይ ምርቃት ፕሮግራም ይዘጋጃል።
እዛ ምርቃት ላይ አቅሙ ያላቸውን በዚህ ሙያ ላይ የተሻለ እውቀት ያላቸውን ሰዎች፣ ባለሀብቶች እነሱን እየጋበዝን እዛ ምርቃት ላይ እነዚህ ተማሪዎች የሰሩትን ስራ እንዲያሳዩ እንዲያስተዋውቁ እናደርጋለን። ያው ባስመዘገቡ ውጤት መሰረት የልብስ ስፌት ማሽን፣ የገንዘብ ሽልማት፣ የስራ እድልም ጭምር እየተመቻቸላቸው ራሳቸውን ችለው ወጥተው ስራ እየሰሩ ቤተሰብ አፍርተው የተሻለ ደረጃ ላይ እየደረሱ ይገኛሉ።
በዚህ ተቋም ላይ አሁን እንዳልከው የትምህርቱን ስልጠና ነው የሚወስዱት፣ ከፍለው ነው ወይስ ደግሞ በነፃ ነው ስልጠና የሚሰጣቸው?
በነፃ ነው? አዎ፣ ስልጠናው የምንሰጠው በነፃ ነው። ያው አቅሙ የሌላቸውን ሰዎች ነው specially ይህን ሙያ ከፍሎ መማር የማይችሉትን ነው መልምለን ስልጠናው የምንሰጠው። ያው እንግዲህ ራሳቸውን ከተረጅነት ስሜት አውጥተው ሀገራቸውንም እንዲጠቅሙ የሚያስችል ስራ ነው እዚህ ጋር በዋናነት የሚሰራው። እዚሁ ባቡል ኸይር ላይ ያለ ነገር ነው። በነገራችን ላይ ይሄኛው እዚሁ ግቢ እዚሁ አካባቢ ላሉ ሰዎች ነው። አቃቂ ቃሊቲ ላይ 2000 ካሬ ቦታ አለን። እዛ ላይ በሰፊው የልብስ ስፌት፣ የኮምፒውተር ስልጠና እንሰጣለን። እዛ በተጨማሪም daycare ም አለው። ያው በብዛት single mom ኦች ስለሆኑ እዛ ስልጠና የሚወስዱት ልጆች ማስቀመጫ ቦታ እንዳይቸገሩ እዛው daycare አዘጋጅተን ልጆቻቸውን እዛው አስቀምጠው እነሱም ሰልጥነው ልጆቻቸውም ተመግበው እነሱም እዛው ተመግበው ወደ የቤታቸው የሚሄዱበት ሁኔታ ነው ያለው። ይሄኛው እዚሁ አካባቢ ላሉ ሰልጣኞች ነው ያዘጋጀ ነው ማለት ነው።
አመሰግናለሁ።
እናቶች
ታከፋፍላላችሁ ወይስ ለግለሰብም ትሸጣላችሁ? አንዳንድ ፍሬም ትሸጣላችሁ?
ያው እኛ ብዙ ጊዜ ጎብኝ እዚሁ ሲመጣ ነው እየገዛ እንዲሄድ የምናደርገው።
አሃ
የሆነ ጊዜ ገበያ ላይ አውጥተነው ነበር።
አሃ
ያው ተመሳሳይ ሲሰሩብን መልሰን አመጣ ነው። አሁን የሚፈልግ ሰው እዚህ እየመጣ ነው እየገዛ የሚሄደው።
አሃ
አሁን በዓላት ወቅት ላይ የተለያየ ሰዓት ላይ በብዛትም ከታዘዝን እያዘጋጀን ያው እንሸጣለን።
እስቲ አሁን ለኔ የሚሆን 40 ቁጥር ጫማ ስጠኝ።
40 ቁጥር
40 ነው ወይ የምታደርጊው? ወንድ ነው እንዳትለኝ።
40 ሸጀማል ያግዙናል። 40 ቁጥር የተደበቀም ካለ ያውጡልን።
ለሴት የሚሆን ይሄ ለሴት ይሆናል።
ለሴት ለሱ
አዎ የሴት ጫማ ማለት ነው።
እስቲ አይሰፋሽም? እስቲ check አድርጊ። ረጅም ነው ቀጭን ነው አይደል?
ይሄ ይሰፋኛል፣ አይሆንም። እንግዲህ ተመልካቾቻችን አብረን ስንዞር ስንቃኝ የነበረው የባቡል ኸይር በጎ አድራጎት ድርጅት የዕለት ጉርስ ከመስጠት አንስቶ አስተምሮ እስከ ማስመረቅ መሆኑን ተመልክተናል። እንግዲህ ለዛሬ የነበረን ባቡል ኸይርን የመቃኘት ዝግጅታችን ይህንን ይመስል ነበረ። ብዙ ነገሮችን እንዳያችሁ ተስፋ አደርጋለሁ። አሁን ደግሞ ከባቡል ኸይር መስራችና ባቡል ኸይርን ከሚያስተዳድሩት ባለቤት ጋር ቆይታ እናደርጋለን። አሁንም አብሮነታችሁ ከኛ ጋር ይሁን።
تقبل الله منا ومنكم، عيد مبارك علينا وعليكم.